ሰላም ሰላም፣ እንዴት ናችሁ guys? ሰላምታዬ በያላችሁበት ይድረሳችሁ እያልኩኝ ዛሬ ደግሞ አሪፍ ነገር ይዤላችሁ መጥቻለሁ። እሱም ላይ የሚሆን فطاير አሰራር አብረን እናያለን ማለት ነው። ያ ብዙዎቻችሁ ልታውቁት ትችላላችሁ፣ ለማያውቁት ለማሾፍ ነውና ቪዲዮን እስከ መጨረሻው ተመልከቱ። Subscribe ምናምን አድርጉ። ይመቻችሁ። ወደ አዘገጃጀቱ እንሄዳለን ማለት ነው። እዚህ ጋር ለفطاይራ የምንሰራው እቃዎች አዘጋጅተናል። ለብ ያለ ውሃ ነው እና ይሄ ደግሞ ሰጥል ነው ማለት ነው የምናቦካበት። So ውሃው ለብ ያለ መሆን አለበት። መጀመሪያ እርሾ ነው የምናደርገው። እዚህ ጋር አንድ በሻይ ማንካ አንድ ከትንሽ ነው የምናደርገው። ብዙ አይደለም የምሰራው እኔ ትንሽ ነው የምሰራው። ለዛ ነው so ትንሽ አንድ ማንኪያ ከትንሽ አረኩ ማለት ነው እርሾውን። ከዛ ለብ ያለ ውሃ ነው ይሄ፣ ለብ ያለ ውሃ አርጌበት በደንብ አርጌ ቀላቅለዋለሁ ማለት ነው። በደንብ አርጌ mix አርገዋለሁ ቶሎ ኩፍ እንድልና soft እንዲሆንልኝ ማለት ትንሽ ስኳር አርግበታለሁ እኔ። አንዳንድ ሰዎች ያረጋሉ፣ አንዳንድ ሰዎች አያረጉም። እኔ ግን ትንሽ አረግበታለሁ። ከዛ እንደዚህ በጣም በጥበጥ አረጋለሁ። በጎን የምታዩት በነገራችን ላይ ቤዝ ነው፣ እንትን ድስት መያዣ ነው እና ለዚህ ተቃጥሎብኝ ነው። Anyways በደንብ አድርጌ መተዋለሁ፣ mix አደርገዋለሁ። እርሾና እንትኑ ኩፍ እንድልልኝ ነው እና በጣም አሪፍ ነው የሚሆነው። እንደዚህ እርሾም በደንብ እንደዚህ በጥብጣችሁ ማቆየት ትችላላችሁ። እኔ ግን ወዲያው ነው እንትን ያደረኩት ማለት ነው። ከዛ ዱቄት ነው ይሄኛው፣ ዱቄት ነው እና ኩዌቲ ቢሆን አሪፍ ነው። ይሄኛው ዱቄት፣ ይሄኛውን ዱቄት ጥሩ ነው። Okay፣ ግን ከኩዌቲ በጣም አሪፍ ነው። በደንብ እንትን ይሆናል። በብርጭቆ ነው። እኔ ሶስት ብርጭቆ ነው የማቦካው። እኔ ብዙ አይደለም የምሰራው ዛሬ። So እናንተ መለካት ትችላላችሁ። እንግዲህ አንድ አረኩኝ። ሶስት ነው የምሰራና ሶስት አድርገን እናቦካዋለን ማለት ነው። Okay guys፣ ሁሉንም ካረግን በኋላ ሁሉንም ነገር አድርገን ከዛ በደንብ አድርገን እንትን እንለዋለን ማለት ነው። ሁሉን ጨው ትንሽ አድርጋለሁ፣ ዘይት ያው እዚህ ጋር ያዘጋጀሁትን በሙሉ አደራርጌ ከዛ እንትን አደርገዋለሁ ማለት ነው። መታሸት አለበት by the way ዱቄት ሊጡ መታሸት አለበት አሪፍ soft እንዲሆንና በጣም ቶሎ ኩፍ እንድል soft እንዲሆን በጣም አሪፍ እንዲሆንላችሁ በደንብ ማሸት አለባችሁ፣ በደንብ ማለት ነው። ከዛ ሞቅ ያለ ቦታ ነው የምናስቀምጠው። Baking powder ትንሽ ነው፣ ብዙ ሳይበዛ ማለት ነው። ኬል አድርጌ ያለው ትንሽ ይሄ በቃ አሪፍ ነው የሚሆነው። ይሄ እንትኑ አቸቶ ማለት ነው። ልጡ በጣም ነው የሚያሳምረው፣ soft ነው የሚያረገው፣ ቶሎ ነው ንፍት የሚያረገው እና በጣም አሪፍ ነው። ወተት፣ ለብ ያለ ወተት ያረኩ ጠብ ጠብ እያረኩኝ እሽት አድርጌ አቦካዋለሁ ማለት ነው። Gloves መልበሳችሁን እንዳትረሱ። Gloves አድርጋችሁ ማሽን ያላችሁ በማሽን፣ እኔ ግን ያው በእጄ ነው። እና እዚህ ጋር እንደምታዩት እሽት አድርጌ ካቦካሁት በኋላ በዚህ ላስቲክ እሽግ አደርገዋለሁ ንፋስ እንዳይገባ። በዚህና በፎጣ ሽፍና አድርጌ ጥቅልል አድርጌ ፀሐይ ሞቅ ያለበት ቦታ አስቀምጣለሁ ቶሎ ኩፍ እንዲልልኝ ማለት ነው። ከዛ ደግሞ ኩፍ ስል አብረን እናያለን ማለት ነው። እንደዚህ ሽፍንፍን አድርጉና ሳምራችሁ እንግዲህ ፀሐይ ለማስቀመጥ ነው። እዚህ ጋር እንትን ነው ለምጠቀመው፣ የተለያዩ ፍጣይሮችን ስለምሰራ እዚህ ጋር ስጋ እየሰራው ነው። ስጋ ነው ይሄኛው። ስጋ ጥብስ አድርጌ እሰራለሁ ለአንደኛው ማለት ነው። I think ሶስት አይነት ነው የምሰራ ብያለሁ። ሊጡ ከተረፈኝ ሌላ ልሰራ እችላለሁ ማለት ነው። So እዚህ ጋር ደግሞ ፒዛ ነው፣ ለፒዛ ነው የምሰራው። የተፈጨ ሽንኩርትና ቲማቲም እና ቃራ፣ የፈረንጅ ቃራ ምናምን አድርጌ ነው የፈጨሁት። የሚያቃጥል ምናምን የምትፈልጉ ከሆነ እንደዛ ማድረግ ይቻላል። እኔ መፍጨቱ ይሻላል፣ በጣም አሪፍ ነው። እዛ እንትኑ ላይ ብዙ ስለሚል ማለት ሽንኩርት እንደዚህ ፍጭት ታደርጉት ነው። ጥብስ አድርጋችሁ የፒዛውን ሶስ እናዘጋጃለን ማለት ነው። እስከ መጨረሻው ተመልከቱ ቪዲዮውን። Subscribe አድርጉ guys, please። Okay guys፣ ሊጣችን ይሄው በሚገርም ሁኔታ እንደዚህ ቡክት ብሏል ማለት ነው። በጣም አሪፍ ሆኖ ነው የቦካው እንደምታዩት በጣም አሪፍ። በነገራችን ላይ ሊጥ ስታቦኩ ላላ አድርጋችሁ አብኩት። በጣም አሪፍ ሆኖ ነው እንትን የሚለው ማለት ነው። So አሁን እዚህ ጋር የምናዘጋጀው የለበና فطاير ነው ማለት ነው። እዚህ ጋር لبنة አርጌ ያለው زعتر ና ዘይት ዘይቱን አርጌበታለሁ ማለት ነው። እዚህ ጋር እንደምታዩት so ያው ሊጣችን እንዳምጥና ቅርጽ አውጥተን እሱን እናስተካክላለን ማለት ነው። አንደኛውን የ فطاير አይነት ነው መጀመሪያ የምንሰራው ማለት ነው። So ልጣችንን እንዳምጣለን ማለት ነው። So ልጣችንን እንደዚህ አርግን አሪፍ አርግን እንዳመጥን ማለት ነው። So በብርጭቆ እንቆራረጠዋለን ማለት ነው። በምንፈልገው አይነት ዲዛይን ማለት ነው። እና የተለያዩ ዲዛይን መፍጠር ትችላላችሁ እናንተ። ለዛሬ እንደዚህ ነው የምሰራው። ይሄን በአንዱ እጄ ስልክ ስለያዝኩኝ አልተመቸኝም እንትን ለማድረግ ማለት ነው። So እንደዚህ እናደርገዋለን ማለት ነው። ይሄኛውን እናስተካክልና ሌላውንም ደግሞ አብረን እናያለን ማለት ነው። ይሄን አስተካክለን እንመለሳለን። So guys፣ ሊጣችንን ዲዛይን አስተካክለን ከጨረስን በኋላ እዚህ ጋር ነጭ ሽንኩርትና ዘይት ዘይቱንና زعتر ورق زعتر ነው ምን እዚህ ጋር እንትን እናደርገዋለን ማለት ነው። ሽታ እንዲኖረው አመስ እንደዚህ አመስ አመስ እናደርገዋለን በዘይት ዘይቱን ማለት ነው። እንደምትመለከቱት አሪፍ ሽታ እንዲኖረውና ፉጣይሩ ስበላ ጣዕሙ አሪፍ እንዲሆን ማለት ነው። ከላይ እንደዚህ ይሄንን ጠብሰን ከላይና ፈሰስ እናደርግበታለን ማለት ነው። ይሄን فطاير ብዙ አረቦች ይወዱታል። በጣም ነው የሚወዱት። ከሁሉም فطاير አይነት ይሄኛውን በጣም ነው የሚወዱት ማለት ነው። እንደዚህ እንደምትመለከቱት ቡኒ እስኪሆን ድረስ ነጭ ሽንኩርቱ እና እንትኑ ቡኒ እስኪሆን ድረስ ጠረኑ ጣዕሙ እንትን እስኪል ድረስ እንደዚህ ከዛ በኋላ ከሰራነው فطاير ላይ ፈሰሰስ እናደርግበታለን ማለት ነው። Already ጨርስን አፍስሰን so እዚህ ጋር ደግሞ ሌላ አይነቱን فطاير አይነት ነው የምንሰራው። በአንድ እጄ ስልክ ስለያዝኩኝ እንትን ለማለት አልተመቸኝም። ይሄን ደግሞ እንደዚህ አድርገን አስተካክለን ያፍረን ከትና ውስጡን ስጋ ነው የምናደርገው ማለት ነው። እኔ ዛሬ ሶስት አይነት ነው አይደል የሰራሁት? እንደዛ አይነት ብቻ ሶስት አይነት ነው የሰራሁት። ሁሉንም እንደዚህ አድርገን እንዲህ አድርገን فرن ከተዋለን ማለት ነው። So እንደዚህ ሁሉን ማስተካክለን እንደምትመለከቱት እንደዚህ ቀስ እያላችሁ ሊጡ እንትን እንዳይል ከታች ዱቄት ማድረግ ነው። ያው እንደዚህ አድርገን ሁሉንም እንጨርሳለን ማለት ነው። ከላይ እንቁላል ቀብተን ጥቁር አዝሙድ or ሰሊጥ ምናምን ከላይ ማድረግ ነው። ከዛ ሸዋያው እንትን ነው ማለት ነው። እዚህ ጋር ፒዛ ነው። ፒዛ እያስተካከል ነው። Mini ፒዛ ሁሉንም እንደዚህ አስተካክዬ ጨራርሼ መጨረሻውን እናያለን ማለት ነው። Yeah, አብራችን ቆዩ። So guys, ፒዛውን ካስተካክልን ከጨረስን በኋላ ይሄንኛው ደግሞ ሌላኛው የፉጣይራ አይነት ነው። ይሄንን ደግሞ እንጠብሰዋለን ማለት ነው። በዘይት ጠባብሰን ውስጡን ይሄንንም ሌላ አይነት ነው የምንሰራው ማለት ነው። እንደዚህ እንደምትመለከቱት በጋለ ዘይት ላይ እንደዚህ ገልበጥ ገልበጥ እያደረግን እንጠብሰዋለን ማለት ነው። ያው እንደዚህ በጣም አሪፍ ነው የሚሆነው። የጋለ ዘይት ላይ ከጠበሳችሁ የግድ ዘይቱ ብዙ ሳይሆን መካከለኛ እንዲሆን አድርጉት፣ ውስጡ ልጥ እንዳይሆን ማለት ነው። እና ደግሞ እንትን ስትሉት ሳሳ አርጉት ልጡ ማለት ነው። እንትኑ ፉጣይሩን ስትዳምጡት ሳሳ አርጉት። በተጨማሪ እንትኑ ሊጡን ስታቦኩ ላላ አርጋችሁ መካከለኛ አርጋችሁ አብኩት። ንፍት እንድልና ውስጡም እንትን እንደዚህ ሲጠበስ እንትን እንዳይሆን ማለት ነው፣ ልጥ እንዳይሆን እንደዚህ አድርጋችሁ እንትን ትሉታላችሁ ማለት ነው። ይሄን ደግሞ ውስጡን በእንትን ነው دجاج ነው የምንሰራው ማለት ነው። እንደዚህ ጋር በቆሎና دجاج እና ኪያርና እንትን ነው ሁለት አይነት አድርገን የምንሰራው ማለት ነው። Already ጨርሰነዋል። እንደዚህ ውስጡን አስተካክለን ጨርሰን መጨረሻው ላይ አብረን እናያለን ማለት ነው። እሺ guys, finally ይሄንን ይመስላል ማለት ነው። እኔ ቸኩዬ ሁሉንም በደንብ እንትን አላልኩትም፣ ግማሹን ነው ያስተካከልኩት። መጨረሻው ይሄንን ይመስላል ማለት ነው። ሰርታችሁ ሞክሩት። እንግዲህ ይሄ ወር የረመዳን ወር ነው። በየአረብ ሀገራት ለምትገኙ ያው ሰው ሰርታችሁ ሞክሩት እላችኋለሁ። ይመቻችሁ። መልካም ጊዜ። Subscribe ማድረጋችሁን እንዳትረሱ። ጥሩ ጊዜ በያላችሁበት። Bye bye።